በቅድሚያም አርዕስቶችን በማሰማት እንጀምራለን። ከወልዲያ በቅርብ ርቀት ከባድ ውጊያ ተቀሰቀሰ። ከወልዲያ በቅርብ ርቀት በምትገኘው ዶሮ ግብር አካባቢ ከባድ ውጊያ እንደነበር ተሰምቷል። እናደርሳችኋለን። በባንኮች የውጭ ምንዛሬ ተመን የዶላር ዋጋ ከዕለት ወደ ዕለት እየጨመረ መጥቷል። ከዚሁ ጋር ተያይዞ የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጪ የሚያስከፍሉትን ኮሚሽንና ሌላ ክፍያ እንዲያቆሙ ወስኗል ተብሏል። ይህንንም በዝርዝር እናስቃኛችኋለን። በአንድ ቀን ውስጥ ብቻ 542 የንግድ ድርጅቶች ታሽገዋል ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር በመሰረታዊ ፍጆታዎች ላይ ያለአግባብ ዋጋ የጨመሩ 542 የንግድ ድርጅቶች ታሽገው ንግድ ፍቃዳቸው እንደታገደም አስታውቋል። ይህንንም ወደ እናንተ እናደርሳለን። የኤሌክትሮኒክ ፓስፖርት ለማስጀመር የቅድመ ምዝገባና ማረጋገጫ ሂደት መጀመሩም ተነግሯል። ይህንንም ወደ እናንተ የምናደርስ ሲሆን ከውጪ ወደምንመለከተው መረጃ ስናልፍ ደግሞ በሶማሊያ ባህር ዳርቻ በተፈጸመ ጥቃት 32 ሰዎች መገደላቸው ተሰምቷል። ይህ ጥቃት በ2022 ዓ.ም 100 ሰዎች እንዲገደሉና ሌሎች 300 ሰዎች ደግሞ እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በሀገሪቱ ትልቁ የሚባል ጥቃት ነው ተብሏል። ይህንንም በዝርዝር እናስቃኛችኋለን። በናይጄሪያ በነዳጅ ዋጋ ጭማሪና በኑሮ ውድነት ሳቢያ የተቀሰቀሰው ህዝባዊ ተቃውሞ እንደቀጠለና እየተቀጣጠለና እየተስፋፋ ቀጥሏል። በትንታኔ እንመለከተዋለን። ከወልዲያ በቅርብ ርቀት ከባድ ውጊያ መቀስቀሱ ተሰምቷል። ከወልዲያ ወደ ቆቦ በሚወስደው መንገድ ዶሮ ግብር በሚባለው አካባቢ ዛሬ ከባድ ውጊያ ተካሂዷል ተብሏል። ዶሮ ግብር አካባቢ የፋኖ ታጣቂ ኃይሎችና የመንግስት የጸጥታ ኃይሎች የፈጠሩት ግጭት የማህበረሰቡን እንቅስቃሴ ገድቦታል ተብሏል። በአካባቢው የተፈጠረውን ውጥረት ለማርገብ በሚመስል ሁኔታ ከወልዲያ በኦራል የተጫኑ የመከላከያ ሰራዊት አባላት ወደ ስፍራው ሲያቀኑ ታይተዋል ነው የተባለው። በተመሳሳይ ጊዜና ሁኔታ ታንክን ጨምሮ ሌሎች ከባድ የሚባሉ መሳሪያዎች ወደ ዶሮ ግብር ያለፉ ሲሆን ይህ ከሆነ ከደቂቃዎች በኋላ ግጭቱ ተከስቶበታል ከተባለው አቅጣጫ አንድ የቀይ መስቀል አምቡላንስ መመለሱም ተጠቁሟል። በችግሩ ምክንያት ከወልዲያ ወደ መቀሌ አቅጣጫ ሲጓዙ የነበሩ መኪኖች ባሉበት እንዲቆሙ ተገደዋል የተባለ ሲሆን ከሰዓታት በፊት በዶሮ ግብር አካባቢ በተፈጠረው ግጭት የተዘጋው ከወልዲያ ወደ መቀሌ የሚወስደው መንገድ ተከፍቶ ተሽከርካሪዎች እየተንቀሳቀሱ ነው ተብሏል። በባንኮች የውጭ ምንዛሬ ተመን የዶላር ዋጋ ከዕለት ወደ ዕለት እየጨመረ መጥቷል። ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ ከተደረገ በኋላ በአንድ ዶላር ከ35 ብር በላይ ጭማሬ ታይቷል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ አዲስ የምንዛሬ ዋጋ በማውጣት ላይ ናቸው። ባንኮች በማህበራዊ ትስስር ገጻቸው ባጋሩት መልእክት የሐምሌ 27 ቀን 2016 ዓ.ም የውጭ ምንዛሬ ተመን ዝርዝር ላይ ከሳንቲም እስከ ከፍ ያለ ብር የሚደርስ የዋጋ ልዩነት ታይቶባቸዋል። በዚሁ መሰረት የኢትዮጵያ ንግድ ባንክ ዛሬ ሐምሌ 27 ቀን 2016 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ የአንድ ዶላር መግዣ ዋጋን 95.69 ብር አድርሶታል። የእንግሊዙን ፓውንድ ደግሞ በ116.68 ብር እየገዛ በ123.68 ብር እንደሚሸጥም አስታውቋል። ዳሽን ባንክ በበኩሉ የዶላር መግዣ ዋጋ ትላንት በነበረበት እንዲቀጥል ያደረገ ሲሆን በመሸጫው ላይ ግን የ2 ብር ጭማሪ አድርጓል። እንዲሁም ኦሮሚያ ባንክ ባወጣው ዕለታዊ የውጭ ምንዛሬ ተመን 1 ዶላርን በ90.60 ብር እየገዛ በ102.38 ብር እየሸጠ መሆኑን አስታውቋል። አዋሽ ባንክ በበኩሉ 1 ዶላር በ96.30 ብር እየገዛ በ106.89 ብር እየሸጠ ይገኛል። ከዚሁ መረጃ ሳንወጣ የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ ባንኮች ይፋ ከሚያደርጉት የውጭ ምንዛሬ መግዣና መሸጫ ዋጋ ውጪ የሚያስከፍሉትን ኮሚሽንና ሌላ ክፍያ እንዲያስቆሙ ወስኗል። እንዲህ ያሉ ክፍያዎችን ካስከፈሉ እንኳን ከመግዣና መሸጫ ዋጋው ጋር አካተው አንድ ላይ ለደንበኞቻቸው ይፋ እንዲያደርጉ ተብሏል። ይህ የውጭ ምንዛሬ ግዢና ሽያጭ ላይ ግልጸኝነት ለመፍጠር ያለመ እንደሆነም ተመላክቷል። በሌላ በኩል ግን ይህ አሰራር ደንበኞች ከውጭ አገር ግዢ ለመፈጸምም ሆነ LC ለመክፈት ሲጠይቁ የሚኖረውን ግብይት አይመለከትም ተብሏል። ውሳኔው ከዛሬ ጀምሮ በስራ ላይ መዋል መጀመሩን ብሔራዊ ባንክ አስታውቋል። በአንድ ቀን ውስጥ ብቻ 542 የንግድ ድርጅቶች ታሽገዋል መባሉ ተሰምቷል። የንግድና ቀጠናዊ ትስስር ሚኒስቴር በመሰረታዊ ፍጆታዎች ላይ ያለአግባብ ዋጋ የጨመሩ 542 የንግድ ድርጅቶች ታሽገው ንግድ ፍቃዳቸው እንደታገደና 324ቱ ደግሞ ማስጠንቀቂያ እንደተሰጣቸው አስታውቋል። ሚኒስተሩ ትላንት በመሰረታዊ የምግብ ሸቀጦች ላይ ያላግባብ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይ እርምጃ መወሰዱንም አመላክተዋል። እንዲሁም የጉምሩክ ኮሚሽን ይዟቸው የነበሩ የዘይትና ስኳር ምርቶችም ከዛሬ ጀምሮ ወደ ገበያ እንደሚገቡ ሚኒስተሩ ጠቁመዋል። የኢትዮጵያ ብሔራዊ ባንክ ያስታወቀውን የውጭ ምንዛሬ የዋጋ ማሻሻያ ተከትሎ በተለያዩ ቦታዎችና ሱቆች በእቃዎች ላይ የዋጋ ጭማሬ ታይቷል ተብሏል። የኤሌክትሮኒክ ፓስፖርት ለማስጀመር የቅድመ ምዝገባና ማረጋገጫ ሂደት ተጀምሯል። የኤሌክትሮኒክ ፓስፖርት ለማስጀመር የቅድመ ምዝገባና ማረጋገጫ ሂደት መጀመሩን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ኢትዮጵያ በቀጣይ ዓመት ተግባራዊ ለማድረግ ያቀደችውን የኤሌክትሮኒክ ፓስፖርት ዓለም አቀፍ ተቀባይነት እንዲኖረው ለማስቻል ያለመ ምክክር ከዓለም አቀፉ የሲቪል አቪዬሽን ድርጅት ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። የዓለም አቀፉ የሲቪል አቪዬሽን ድርጅት ኢትዮጵያ ወደ ኤሌክትሮኒክ ፓስፖርት ስርዓት በምታደርገው የቴክኖሎጂ ሽግግር ላይ የአቅም ግንባታ ስልጠናን ጨምሮ ልዩ ልዩ ድጋፎች እንደሚያደርግም አስታውቋል። ኢትዮጵያ በቀጣይ ዓመት የኤሌክትሪክ ፓስፖርት ስርዓት እንድትገነባ ለማድረግ የዝግጅት ስራ እየተጠናቀቀ መሆኑንም ተገልጿል። ከውጪ ወደ ትንታኔ ወደምንመለከተው መረጃ ስናልፍ በሶማሊያ ባህር ዳርቻ በተፈጸመ ጥቃት የ32 ሰዎች ሕይወት ማለፉ ተሰምቷል። ይህ ጥቃት በ2022 ዓ.ም የ100 ሰዎች እንዲገደሉና ሌሎች 300 ሰዎች ደግሞ እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በሀገሪቱ ትልቅ የሚባል ጥቃት ነው ተብሏል። በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ተወዳጅ የባህር ዳርቻ መዝናኛ ቦታ በተፈጸመው ጥቃት 32 ሰዎች ሲገደሉ 63 ሰዎች ደግሞ መቁሰላቸውን የሀገሪቱ ፖሊስ ገልጿል። ጥቃቱን ታጣቂው አልሸባብ እንደፈጸመው የሶማሊያ ሚዲያዎች መጥቀሳቸውን ሮይተርስ ያስነበበ ሲሆን የጥቃት በፈረንጆቹ 2022 በገበያ አዳራሽ አቅራቢያ በመኪና ላይ ተጠምደው 100 ሰዎች እንዲገደሉና ሌሎች 300 ሰዎች እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በአገሪቱ ትልቅ የሚባል ጥቃት ነው ተብሏል። የፖሊስ ቃል አቀባይ የሆኑት አብዲላቲፍ ኤደን እንደገለጹት ከንጹሃን በተጨማሪ ከጥቃት አድራሾቹ አንዱ ራሱን ሲያጠፋ ሌሎቹ ሶስቱ ደግሞ በጸጥታ ኃይሎች ተገድለዋል ብለዋል። የሶማሊያ መንግስት ሚዲያ የሆነው ሶና አምስት የአልሸባብ ታጣቂዎች መገደላቸውንና ስድስተኛው ራሱን ማጥፋቱን ቀደም ብለው ቢዘግቡም ከአልቃይዳ ጋር ግንኙነት ያለው አልሸባብ ለጥቃቱ ኃላፊነት አልወሰደም። ኤክስ የተለቀቀ ቪዲዮ የሰዎች አስከሬን በመዝናኛ ቦታ ወድቀውና ሌሎች ደግሞ ራሳቸውን ለማዳን ሲሯሯጡ አሳይቷል። አልሸባብ መንግስት ከ2022 ጀምሮ ባደረገው መልሶ ማጥቃት ከማፈግፈጉ በፊት በርካታ ቦታዎችን ተቆጣጥሮት ነበር። ይሁን እንጂ ታጣቂዎቹ አሁን በመንግስት በንግድና በወታደራዊ ተቋማት ላይ ጉልህ የሚባል ጥቃት እያደረሱ ናቸውም ተብሏል።
በናይጄሪያ በነዳጅ ዋጋ ጭማሪና በኑሮ ውድነት ሳቢያ የተቀሰቀሰው ህዝባዊ ተቃውሞ እየተቀጣጠለና እየተስፋፋ ቀጥሏል። በናይጄሪያ የተቀጣጠለውን ህዝባዊ ተቃውሞ ተከትሎ ፖሊስ የመከላከያ ጦሩ ድጋፍ ሊያስፈልገኝ ይችላል እያለ እየገለጸ ነው። የኑሮ ውድነትንና የነዳጅ ዋጋ መጨመርን በመቃወም በመላ ሀገሪቱ እየተካሄደ በሚገኘው ተቃውሞ በአንዳንድ ከተሞች ሰልፎቹ ወደ አመጽ በመቀየር ላይ እንደሚገኙ ተናግረዋል። በናይጄሪያ ያለው መጥፎ አስተዳደር ሊበቃ ይገባል በሚል መሪ ሀሳብ ለሳምንታት በማህበራዊ ትስስር ገጾች ቅስቀሳ ሲደረግበት የነበረው የተቃውሞ ሰልፉ ከሐሙስ ጀምሮ ለተከታታይ 10 ቀናት ለማከናወን እቅድ ተይዟልም ተብሏል። አምነስቲ ኢንተርናሽናል ባወጣው መረጃ እስከ ትላንትናው ዕለት ድረስ በ2 ቀናት ብቻ በሰሜን የሀገሪቱ ክፍል ባሉ ሶስት ከተሞች 13 ሰዎች መገደላቸውን ጠቅሷል። ለሁሉም ግድያዎች የመንግስት የጸጥታ ኃይሎች ተጠያቂ መሆናቸውን ገልጾ አንዳንድ ግድያዎቹ ሰልፈኞቹን ለመበተን ሆን ብለው የተፈጸሙ መሆናቸውን ባደረግኩት ማጣራት ማረጋገጥ ችያለሁ ሲል አምነስቲ በመረጃው አክሏል። ሰልፈኞቹ ከፖሊስ ጋር ከፍተኛ ግጭት ውስጥ በመግባታቸው ዋና ከተማዋ አቡጃና ካኖ የተረጋጉ ሁኔታዎች ያሉ ቢመስልም አሁንም ግን ከፍተኛ ውጥረት እንዳለ ሮይተርስ ዘግቧል።